ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 13 2017 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአፋብኃ ምስራቅ አማራ ቀጠና በሁለት ከተሞች ድል ማድረጉን ሲገልጽ፣ የአማራ ፋኖ በጎጃም ደግሞ በባህር ዳርና በደብረ ማርቆስ ኦፕሬሽን መስራቱን አሳውቋል። ዝርዝር የግንባር መረጃዎችን ይዘናል። ኢሳያስ ስለ ኢትዮጵያና ብልጽግና በሰፊው ባነሱበት በትናንቱ ቃለመጠይቃቸው በፋኖ ላይ በግዴለሽነት ለምን ጦርነት ተከፈተ ሲሉ ጠይቀዋል። አቶ ጌታቸው ረዳ በትግራይ ክልል ወቅታዊ ጉዳይ ላይ ለዲፕሎማቲክ ማህበረሰቡ ማብራሪያ መስጠታቸው ተሰምቷል። ሰሙታላችሁ። ታደሰ ወረደ በኤርትራ በወቅታዊ የትግራይ ሁኔታና መሰል ጉዳዮች ላይ ለምሁራን ማብራሪያ ሰጥተዋል። የዲሞክራቲክ ሪፐብሊክ ኮንጎና የኤም 23 አማጽያን በኳታር የሰላም ስምምነት ተፈራርመዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአፋብኃ ምስራቅ አማራ ቀጠና በሁለት ከተሞች ድል ማድረጉን ሲገልጽ፣ የአማራ ፋኖ በጎጃም ደግሞ በባህር ዳርና ደብረ ማርቆስ ኦፕሬሽን መስራቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦር ከትናንት በስቲያ ሐምሌ 11 2017 ዓ ም ሌሊት ለትላንት አጥቢያ በምዕራብ ወሎ ግንባር መካነ ሰላም ከተማ ዙሪያ ገጠር ወረዳ በተለምዶ ተዋና መቅደላ ተብለው የሚጠሩ ተቀራራቢ ስፍራዎች ላይ የሚገኙ ሁለት ታዳጊ ከተማዎችን መቆጣጠሩን እዙ ለሮሃ በላከው መረጃ አሳውቀዋል። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ለሮሃ በላከው መረጃ የምዕራብ ወሎ ፋኖዎች ትናንት ሌሊት የአገዛዙን ጦር ካምፕ በመክበብ በሰሩት ኦፕሬሽን ሁለቱን ታዳጊ ከተማዎችን አዳራቸውን ሲቆጣጠሩ እጅግ በጣም ፈጣን ውጊያ በማድረግም በብልጽግና ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አደርሰናል ብለዋል። የተደመሰሰውና የቆሰለው የአገዛዙ ኃይል ብዛት ከወቅቱ ጨለማነት አኳያ በአሃዝ ለመግለጽ አዳጋች ቢሆንም ይህ ጦር በተከፈተበት ድንገተኛ ተኩስ ቀላል የማይባል የሰው ኃይል ማጣቱ እርግጥ ነው ያለው እዙ በርካታ የጥምር ጦር አባላትም በቁስለኛ መልኩ ተጭነው መሄዳቸውን ግን ንጋት ላይ ለማረጋገጥ ችለናል ሲል አብራርተዋል። ከትናንት በስቲያ ቀን ላይ የጀመረው ትንቅንቅ አድማሱን አስፍቶ ሌሊት ተዋ ታዳጊ ከተማን በመቆጣጠር የተቋጨ ሲሆን ከፋኖ በኩል አርበኛ ደረጀ የተባለ ጓድ መሰዋቱም ተገልጿል። ሌላው የፋኖ ኃይል ግን በድል መውጣት ችሏል ብሏል እዙ። በመሆኑም በአነስተኛ መስዋዕትነት ወሳኝ ድል ተመዝግቦ ስትራቴጂክ ቦታዎች መያዝ መቻሉን የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ አሳውቋል። በትናንትናው ዕለት የአማራ ፋኖ በጎጃም ሁለት ብርጌዶች በእነዚህ አካባቢዎች ጥቃት መፈጸማቸውንና በዚህም ድል ማድረጋቸውን ከድርጅቱ ያገኘነውን መረጃ ዋቢ አድርገን መዘገባችን ይታወሳል። በተመሳሳይ የ58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ መሪው ፋኖን መቀላቀሉ ተሰምተዋል። የሰሜን ምስራቅ እዝ 58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ አመራሩ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኸኛው ሻለቃን ተቀላቅሏል። የድርጅትና ሌሎች ከፍተኛ አመራሮችም አቀባበል አድርገውለታል። በተመሳሳይ መልኩ የ803ኛ ኮር ቃኝ አባላቶች እና የ12ኛ ክፍለ ጦር ሁለተኛ ሬጅመንት አባሎች የብልጽግናውን አገዛዝ በመክዳት ዛሬ ሚኒሊክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅለዋል። የሰሜን ምስራቅ እዝ 803ኛ ኮር ቃኝ ሁለት አባሎች እንዲሁም የ802ኛ ኮር 12ኛ ክፍለ ጦር ሁለተኛ ሬጅመንት ሁለት አባሎች በድምሩ አራት ያገዛዙ ሰራዊት በትናንትናው ዕለት ከነሙሉ ትጥቃቸው 880 የክላሽ ተተኳሽና የእጅ ቦምቦችን ይዘው ፋኖን መቀላቀላቸውን ሰምተናል። በሌላ የአውደ ግንባር መረጃ ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደብረ ማርቆስ ከተማ ልዩ ኦፕሬሽን መስራቱ ተገልጿል። በረኸኛው ጅበላ ሙተራ ብርጌድ ከሌሊቱ 9 ሰዓት ጀምሮ ደብረ ማርቆስ ከተማ ላሊጋው ዮሐንስ ቤተ ክርስቲያን ስር ሰፍሮ የነበረውን የአገዛዙ ሰራዊት በድንገተኛ ጥቃት ለከባድ ኪሳራ መዳረጉን የገለጸው አርበኛ አስረስ ማረ ነው። በዚህ ኦፕሬሽን በምሽጉ ላይ የነበረው 24 ሚሊሻና ፖሊስ ተገድሏል ያለው አርበኛው የነፍስ ወከፍ መሳሪያዎችና ተተኳሾች ተማርከዋል ብለዋል። አርበኛው ቀጥሎ በዛሬው ዕለት በክልሉ መዲና ባህር ዳር በተፈጸመው ጥቃት ብአዴን የሚይዝ የሚጨብጠውን አጥቷል ብለዋል። በከተማዋ የተቀባን ህንፃ የምረቃ ድግስ አስመልክቶ የተሰበሰቡትን ተመስገን ጥሩነህና አረጋ ከበደን ሊጠብቅ ቀበሌ 13 ሶስተኛ ፖሊስ ጣቢያ አካባቢ የሰፈረው ሰራዊት ላይ ከባድ ምት አሳርፈንበታል ሲልም አክለዋል። የብርጌዱ ሶስተኛ አበራ ሙጨ ንስሯ ሻለቃ ወደ ከተማ አስርጋ ባስገባቻቸው የባህር ዳር ከተማ ሶስተኛ ጣቢያ ላይ በፈንጂ የታገዘ ጥቃት በመፈጸም አምስት የስርዓቱ አገልጋይ ፖሊሶች ተገድለዋል ተብለዋል። ሶስት ፖሊሶችን ደግሞ ቁስለኛ ያደረገ የተሳካ ኦፕሬሽን መፈጸም ተችሏል ብሏል ብርጌዱ ጨምሮ በሰጠው መረጃ። ብርጌዱ ቀጣይም የተጠናና የተቀናጀ ኦፕሬሽኖችን ለመስራት በተጠንቀቅ ባህር ዳር ከትሟል ሲል ገልጿል። በሌላ ዜና የታደሰ ሙሉነህ ብርጌድ አራተኛ አለማየሁ ከቤ ሻለቃ ገርጨጭ የከተማውን የአገዛዙ ሰራዊት ከአነጋግ ጀምሮ ውጊያ ሲያደርጉ አርፍደዋል። ኢሳያስ ስለ ኢትዮጵያና ብልጽግና በሰፊው ባነሱበት በትናንቱ ቃለመጠይቃቸው በፋኖ ላይ በግዴለሽነት ለምን ጦርነት ተከፈተ ሲሉ ጠየቁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ አስገራሚ የውሸት ክስ ሲሉ አጣጥለዋል። ፕሬዝዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለዋል። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዝዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ፕሬዚዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ ሲሉ ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዚዳንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉ ጠይቀዋል። ፕሬዚዳንት ኢሳያስ በትናንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርንና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉ ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤምሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉ አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨው ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉ አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዚዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነግረናቸዋል ብለዋል። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤምሬትስ ፕሬዚዳንት በመላው ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዚዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዚዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካለ በኋላ አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ብለዋል። አቶ ጌታቸው ረዳ በትግራይ ክልል ወታደራዊ ጉዳይ ላይ ለዲፕሎማቲክ ማህበረሰቡ ማብራሪያ መስጠታቸው ተሰማ። የቀድሞው የትግራይ ክልል ጊዜያዊ መስተዳደር ፕሬዝዳንት የነበሩት አቶ ጌታቸው ረዳ ከሰሞኑ የትግራይ ክልልን ወቅታዊ ሁኔታን አስመልክቶ ለዲፕሎማቲክ ማህበረሰቡ ማብራሪያ መስጠታቸውን የዲፕሎማቲክ ምንጮች ገልጸዋል።
አቶ ጌታቸው አግኝተው ካነጋገሯቸው የውጭ ዲፕሎማቶች መካከል የአውሮፓ ህብረት አባል ሀገራትና የአሜሪካ ተወካዮች የሚገኙበት ሲሆን የትግራይ ክልልን ወቅታዊ ሁኔታ አስመልክቶ ለዲፕሎማቶቹ ማብራሪያ የተሰጠው በዚህ ሳምንት መጀመሪያ እንደነበር መረጃ ወጥቷል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር የሆኑት አቶ ጌታቸው ረዳ ለአውሮፓ ህብረትና የአሜሪካ ዲፕሎማቶች የትግራይ ክልልን ወቅታዊ ሁኔታ ሲያስረዱ የህወሓት ፖለቲካዊና ወታደራዊ አመራሮች የትግራይን ህዝብ ወደ ዳግም ጦርነት ሊያስገቡት እየሰሩ እንደሆነ መግለጻቸውን መረጃው ደርሶኛል ሲል ዞብል ፖስት ዘግበዋል። በውይይቱ ወቅት የአውሮፓ ህብረትና አሜሪካ ተወካዮች በብርጋዴር ጀኔራል ገብረ እግዚአብሔር በየነ መሪነት በአፋር ቀጠና ወታደራዊ ስልጠና እያደረገ ስላለው የነጻ መሬት ታጣቂዎች ወይም የትግራይ ሰላማዊ ኃይል አስመልክቶ ጥያቄ ያቀረቡ ሲሆን አቶ ጌታቸው በበኩላቸው ሁኔታው የሚያሳየው የትግራይ ህዝብ ከህወሓት ሌላ አማራጭ ኃይል እንደሚፈልግ ነው የሚል ምላሽ መስጠታቸው ተሰምተዋል። ከዚህ በተጨማሪ የህወሓትና የኤርትራ ወታደራዊና ፖለቲካዊ መሪዎች የፈጠሩት ጽምዶ የተሰኘው ጥምረት በአፍሪካ ቀንድ ላይ ተጨማሪ የጦርነት ድግስ ሊያስከትል እንደሚችል አቶ ጌታቸው ረዳ ለዲፕሎማቲክ ማህበረሰቡ አያይዘው ማስረዳታቸው ተዘግበዋል። በሌላ በኩል ህወሓት ለአፍሪካ ህብረት ከሰሞኑ ደብዳቤ መላኩ የተነገረ ሲሆን ህብረቱ ምርጫ ቦርድ የህወሓትን ህጋዊ ሰውነት እንዲመልስ ጫና እንዲፈጥር መጠየቁ ተነግሯል። ከዚህ በተጨማሪም የአፍሪካ ህብረት ከፌዴራል መንግስቱ ጋር ያወያየኝ ሲል ህወሓት በደብዳቤው አክሎ መጠየቁን የወጣው መረጃ ያሳያል። ታደሰ ወረደ በኤርትራ በወቅታዊ በትግራይ ሁኔታና መሰል ጉዳዮች ላይ ለምሁራን ማብራሪያ ሰጡ። የትግራይ ዓለም አቀፍ የምሁራንና ፕሮፌሽናሎች ሶሳይቲ ከጀኔራል ታደሰ ወረደ ጋር 3 ሰዓት የፈጀ ውይይት ማድረጉን አስታወቀ። ሶሳይቲው ዛሬ ባወጣው መግለጫ የትግራይ ክልል ጊዜያዊ ፕሬዝዳንት የሆኑት ሌተናል ጀኔራል ታደሰ ወረደ ጋር ያደረገውን ይህንን ውይይት ገንቢና ጥልቅ ብሎታል። 3 ሰዓታትን በፈጀው በዚህ ውይይት ወሳኝ የሚባሉ አጀንዳዎች መነሳታቸውን የጠቀሰው ሶሳይቲው ጊዜያዊ አስተዳደሩ ያሉበት ፈተናዎች እንዳሳሰበው ገልጾ ፖለቲካዊና ወታደራዊ ጣልቃ ገብነትን በሚንቀሳቀስበትና ተቋማዊ ነጻነቱን በሚያጠናክርበት ሁኔታ ላይ ውይይት ማድረጉን አስረድተዋል። እንዲሁም ተፈናቃዮችና ስደተኞች በፈቃደኝነት በሚመለሱበት ሁኔታ ላይና የፕሪቶሪያው የሰላም ስምምነት ተግባራዊ መሆን በሚችልበትና የትግራይ የግዛት አንድነት በሚረጋገጥበት መንገድ ላይ ምክክር እንደተደረገ አስታውቀዋል። ውይይቱ ሰፋ ያሉ ጉዳዮችን ያካተተ ነበር ያለው ሶሳይቲው በተጨማሪም በሀራ መሬት የሚገኙትን ታጣቂዎች ጨምሮ የትግራይ የጸጥታ ኃይሎችን ጉዳይ የሚመለከት ውይይት መደረጉን አስረድተዋል። ኤፈርትን በተመለከተ ጽምዶ በሚል ከኤርትራ ጋር እየተካሄደ ያለውን ህገወጥ ግንኙነት በተመለከተ፣ የህግና ፍትህን የበላይነት በመጣስ የሚካሄደውን እንቅስቃሴ በተመለከተና በክልሉ ውስጥ እየተስፋፋ የመጣውን የሰብአዊ መብት ጥሰት አስመልክቶ ከጀኔራል ታደሰ ጋር ውይይት መካሄዱን አስታውቀዋል። መግለጫው ሲቀጥልም በትግራይ ውስጥ ጦርነት እንዳይቀሰቀስ አስፈላጊ የሆኑ እርምጃዎች ሁሉ መደረግ እንዳለባቸው አሳስበናል ያለ ሲሆን የትግራይ ህዝብ ጦርነት ሳይሆን ሰላም እንደሚፈልግም አስረድተዋል። የዲሞክራቲክ ሪፐብሊክ ኮንጎና የኤም 23 አማጽያን በኳታር የሰላም ስምምነት ተፈራረሙ። የዲሞክራቲክ ሪፐብሊክ ኮንጎና የኤም 23 አማጽያን በኳታር በተፋላሚ ወገኖች መካከል የሚደረገውን ጦርነት ለማስቆም የተኩስ አቁም ስምምነት ተፈራርመዋል። ቢቢሲ የተመለከተውና የመርሆች መግለጫ የሚል ስያሜ የተሰጠው የቅዳሜው ስምምነት ሁለቱም ወገኖች ከጥቃት፣ የጥላቻ ፕሮፓጋንዳና በመሬት ላይ ያሉ አዳዲስ ቦታዎችን በኃይል ለመያዝ ከሚደረጉ ሙከራዎች መቆጠብ አለባቸው ይላል። መግለጫው ወደ ቋሚ ስምምነት ያደርሳል ተብሎ የታሰበ ፍኖተ ካርታ ነው። ሁለቱ ወገኖች የስምምነቱን ውሎች እስከ ሐምሌ 22 ተግባራዊ ለማድረግ ተስማምተዋል። የመጨረሻው የሰላም ስምምነት በነሐሴ 12 የሚጠናቀቅ ሲሆን ባለፈው ወር በአሜሪካ አደራዳሪነት በዲሞክራቲክ ኮንጎና 23 ደግፋለች የሚለውን ውንጀላ ውድቅ ካደረገችው በሩዋንዳ መካከል በነበረው ስምምነት ጋር መጣጣም አለበት። በዚህ ዓመት መጀመሪያ ላይ የኤም 23 አማጽያን በማዕድን የበለጸገውን ምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ የቡካቩ ከተማንና ሁለቱን አየር ማረፊያዎችን ሲቆጣጠሩ ለ10 ዓመታት የዘለቀው ግጭት ተባብሷል። የተባበሩት መንግስታት ድርጅት ከዚያን ጊዜ ጀምሮ በሺዎች የሚቆጠሩ ሰዎች መገደላቸውንና በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ከመኖሪያ ቤታቸው እንደተፈናቀሉ ተናግረዋል። የዲሞክራቲክ ሪፐብሊክ ኮንጎ ቃል አቀባይ ፓትሪክ ሙያያ እንዳሉት ስምምነቱ ኤም 23 ከያዛቸው አካባቢዎች ያለ ድርድር እንዲወጣ ማድረግን ጨምሮ መንግስትን ቀይ መስመር ግምት ውስጥ ያስገባ ነው ብለዋል።
ነገር ግን በኤክስ ላይ በተለጠፈው ቪዲዮ ላይ የኤም 23 ተደራዳሪ ቤንጃሚን ምቦኒምፓ ስምምነቱ እንደዚህ ያለ ከአካባቢዎች መውጣትን አልጠቀሰም ብለዋል። ስምምነት አማጽያኑ በዓመቱ መባቻ ላይ ጥቃታቸውን ከከፈቱ በኋላ በሁለቱ ወገኖች መካከል የመጀመሪያው ቀጥተኛ ስምምነት ነው። ኳታር ድርድሩ እንደሚቀጥል ተናግራለች። የአፍሪካ ህብረት ኮሚሽን መግለጫውን በቀጠናው ዘላቂ የሰላም ጥረትና ጸጥታን ለማስፈን ትልቅ ምዕራፍ ነው ብሎታል። መግለጫው በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የመንግስት ባለስልጣንን ወደ ነበረበት ለመመለስ ያለውን ቁርጠኝነትም ይዘረዝራል። ይህ በቀጠናው ከተደረጉ የከሸፉ የሰላም ስምምነቶች ውስጥ የመጨረሻው ነው። በአሁኑ ግጭት ዋነኛ ተዋናዮች ከሆኑት መካከል አንዱ የሆነው ኤም 23 አማጽያን የተፈለፈለው ከ16 ዓመታት በፊት ከከሸፈው የሰላም ስምምነት ነው። በመጋቢት ወር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ቲሺሴኬዲ እና የሩዋንዳው አቻቸው ፖል ካጋሜ በኳታር ተገናኝተው ሁለቱም አፋጣኝ የተኩስ አቁም እንዲደረግ ጠይቀዋል። በቀጣይ ወር የዲሞክራቲክ ኮንጎና ኤም 23 ቡድን በኳታር አመቻችነት በተደረገው ስምምነት የተኩስ ለማቆም ቢስማሙም ግጭቱ ግን ቀጥሎ ነበር። በሰኔ ወር የተፈጸመው የዋሽንግተን ስምምነት ለአሜሪካ ጣልቃ ገብነት ቁልፍ ማበረታቻ የዲሞክራቲክ ሪፐብሊክ ኮንጎን ሰፊ የማዕድን ሀብት ማግኘት በመሆኑ ሰፊ ትችት አስተናግዷል። ምንም እንኳን ቀን ባይወሰንም ቲሺሴኪዲ እና የሩዋንዳው ፕሬዝዳንት ፖል ካጋሜ ትራምፕን ለማግኘት ወደ ዋሽንግተን እንደሚሄዱ ተነግሯል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።